የኮቪድ-19 ወረርሽኝ በኢትዮጵያ ከተከሰተ ጊዜ ጀምሮ የቫይረሱን ስርጭት ለመከላከልና ለመቆጣጠር የሚያስችሉ የተለያዩ ክልከላዎችና የእንቅስቃሴ ገደቦች ተጥለዋል። እነዚህ የተወሰዱት እርምጃዎች በቀጥታም ይሁን በተዘዋዋሪ በሀገሪቱ ከፍተኛ ማህበራዊና ኢኮኖሚያዊ ጫናዎችን ማሳደራቸውም ይነሳል። በሌላ በኩል ደግሞ ወረርሽኙ መች እንደሚጠፋ የማይታወቅ በመሆኑ የሀገሪቱ እንቅስቃሴ በከፊልም ቢሆን ወደ ነበረበት እንዲመለስ በአስቸኳይ ጊዜ አዋጁ ተጥለው የነበሩ ክልከላዎችና ግዴታዎች በተወሰነ መልኩ መነሳታቸውም ይታወቃል። አሁንም ቢሆን ህብረተሰቡ የዕለት ተዕለት እንቅስቃሴውን ሲቀጥል ኮቪድ-19ን በመከላከል እንዲሆን የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በአዋጅ በተሰጣቸው ስልጣን መሰረት የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የሚያስችል መመሪያ ቁጥር 30/2013 ያወጡ ሲሆን መመሪያውን ይፋ አድርጓል። በመመሪያው በተካተቱ ነጥቦች ላይ ማብራሪያ የሰጡት የጤና ሚኒስትሯ ዶክተር ሊያ ታደሰ ማንኛውም ኮቪድ-19 ያለበት ሰው ቫይረሱ እንዳለበት እያወቀ ወደ ሀገር ውስጥ መግባት የተከለከለ መሆኑን፣ ማንኛውም ሰው ለሰላምታና ለሌላ ማንኛውም ዓላማ አካላዊ ንክኪ ማድረግ የተከለከለ መሆኑን፣ እድሜያቸው ከ5 ዓመት በታች ከሆኑ ህጻናት በስተቀር በማንኛውም ቦታ የአፍና አፍንጫ መሸፈኛ ጭንብል ሳያደርግ መንቀሳቀስ የተከለከለ መሆኑን ገልጸዋል። ሚኒስትሯ በመመሪያው የተካተቱ ሌሎች ነጥቦችንም አንስተዋል።
ከትራንዚት መንገደኛ በስተቀር በሀገሪቱ ዓለም አቀፍ አየር ማረፊያ በኩል የሚገባ ከ10 ዓመት ዕድሜ በላይ የሆነ ማንኛውም ተጓዥ ከመጣበት ሀገር ከ120 ሰዓት ወይም ከ5 ቀን በላይ ያልሆነው የተረጋገጠ የ RT-PCR ምርመራ negative ውጤት ይዞ መምጣት አለበት። ውጤት ይዞ ከመጣ በኋላ መንገደኛው በአየር መንገዱ የጤና ምርመራ ዴስክ የሙቀትና የኮቪድ-19 ምልክቶች ልየታ ከተደረገ በኋላ አድራሻው ተመዝግቦ ለ7 ቀናት በቤቱ ራሱን ለይቶ የመቆየት ግዴታ አለበት። የኮሮና ቫይረስ positive የሆነ ማንኛውም ሰው ወደ ሀገር ውስጥ መግባት የተከለከለ ነው። በሀገሪቱ ዓለም አቀፍ አየር ማረፊያ በኩል የሚያልፍ ትራንዚት መንገደኛን በተመለከተ አየር መንገዱን ለቆ ወይም በረራቸው እስኪደርስ ድረስ አየር መንገዱ ከለያቸው ሆቴሎች ውጭ ወደ ከተማ መግባት የለበትም። በየብስ ድንበር የሚገቡ ሰዎችን በተመለከተ በየብስ ድንበር በኩል የሚገባ ሰው 120 ሰዓት ወይም 5 ቀን በላይ ያልሆነው የተረጋገጠ የ RT-PCR negative ምርመራ ሰርቲፊኬት ይዞ የሚመጣ ከሆነ የሙቀት መለካትና የኮቪድ ምልክቶች ልየታ ተደርጎለት ምንም ምልክቶች ካላሳየ አድራሻው ተመዝግቦ ለ7 ቀናት በቤቱ ራሱን ለይቶ የመቆየት ግዴታ አለበት። በዚህ መልኩ የ RT-PCR negative ምርመራ ውጤት ይዞ መምጣት የማይችል ከሆነ ግን በመግቢያ ኬላ ላይ የሙቀት መለካትና የኮቪድ ምልክቶች ልየታ ተደርጎለት ምንም ምልክት የማይታይበት ከሆነ አድራሻው ተመዝግቦ ለ14 ቀናት በቤቱ ራሱን ለይቶ የመቆየት ግዴታ አለበት።
የቀብር ስነ ስርዓት አፈጻጸምና በሰርግ ስነ ስርዓት ላይ የሚታደሙ ሰዎች ከ50 ሰዎች ሳይበልጡ የአፍና አፍንጫ መሸፈኛ በማድረግና ሁለት የአዋቂ እርምጃ በመራራቅ መከናወን እንዳለበት በመመሪያው ተጠቅሷል። በስብሰባ ወቅት መወሰድ ስላለባቸው ጥንቃቄዎችና የሃይማኖት ስነ ስርዓቶች አተገባበርን በተመለከተ የመመሪያውን ነጥቦች የጤና ሚኒስትሯ ዶክተር ሊያ ገልጸዋል።
የግድ ሆኖ ስብሰባ በሚጠራበት ጊዜ ስብሰባው በተሳታፊዎች መካከል ሁለት የአዋቂ እርምጃ ለመጠበቅ በሚያስችል አዳራሽ መካሄድ መቻሉን ማረጋገጥ፣ የእጅ መታጠቢያ ወይም ከአልኮል የተዘጋጀ የእጅ ማጽጃ በበቂ መዘጋጀቱን የማረጋገጥ እና ለዚህ ተብሎ በተዘጋጀው ማኑዋል የተዘረዘሩ ሌሎች የጥንቃቄ እርምጃዎችን የመተግበር ግዴታ አለባቸው። የሃይማኖት ስርዓት የሚከናወንበት ህንፃ ውስጥ ህንፃው የሚሸፍነው ጠቅላላ ቦታ ከግምት በማስገባት ቦታው ሊይዝ ከሚችለው ሰው ብዛት አንድ አራተኛውን የማይበልጥ ሰው በመያዝ ስርዓቱን ማካሄድ ይኖርባቸዋል። በእምነት ተቋማት ቅጥር ግቢ ውስጥ የእምነቱ ተከታዮች የእምነት ስርዓቱን በሚፈጽሙበት ወቅት ሲቆሙም ሆነ ሲቀመጡ የ2 ሜትር ርቀት የመጠበቅ ግዴታ አለባቸው። ማንኛውም ሰው የአፍና የአፍንጫ መሸፈኛ ሳያደርግ ወደ እምነት ተቋማት ቅጥር ግቢ ውስጥ መግባት የተከለከለ ነው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በበኩላቸው ይህ መመሪያ ማስፈለጉ በአስቸኳይ ጊዜ አዋጁ ተካተው የነበሩ ነገር ግን አፈጻጸማቸው በሚጠበቀው ልክ ያልነበሩ ክልከላዎችን በሕግ ለመደገፍ ነው።
ኮቪድን ለመከላከል የሚያስፈልጉ ነጥቦችን ከመተግበር አንጻር የህግ ድጋፍ ያስፈልጋል። ምክንያቱም ብዙ ጊዜ ማንኛውም ክልከላዎችን፣ ምክሮችን፣ ሌሎች ጉዳዮችን በሚነሳበት ወቅት ከህግ አግባብ የሚታዩ ነጥቦች ስለሚኖሩ ድጋፍ እና ከለላ ስለሚያስፈልገው የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በአዋጅ በተሰጣቸው ስልጣን መሰረት ይህንን መመሪያ ለማውጣት ችለዋል። ይሄ መመሪያ እንግዲህ ሲወጣ በሁለቱ ተቋማት ብቻም ሳይሆን የተለያዩ ሴክተር መስሪያ ቤቶች፣ የሚመለከታቸው የመንግስት አካላት፣ ክልሎች እና ኤክስፐርቶችንም ባወያየ መንገድ የወጣ ነው የሚሆነው።
የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የወጣውን አዲሱን መመሪያ ክልሎችና የከተማ አስተዳደሮች ተግባራዊ ሊያደርጉት እንደሚገባ ዶክተር ኤባ አሳስበዋል። በተጨማሪም ማንኛውም የግልም ሆነ የመንግስት ትምህርት ቤት፣ ኮሌጆችና ዩኒቨርሲቲዎች የፊት ለፊት ትምህርት መስጠት መጀመር እንደሚቻል ሳይወሰንና አጠቃላይ የመማር ማስተማር ስራውን በተመለከተ በመመሪያው የሚወጡ የጥንቃቄ እርምጃዎችን ሳያከብር ትምህርት መስጠት የተከለከለ መሆኑን በመመሪያው ተገልጿል።